አዛዥ አባገዴ አትገባም ተው ወለተ ስላሴ ጥራ እንደምትል አትገባም። ገ አባቶቻችንን በአንዳንድ ምዕመናን ምክንያት እንኳን እንዳናገኝ ሆነን ቁጭ ለምን? እነሱ አዛዥ ናዛዥ በመሆናቸው ምክንያት። የሶሪያ ቤተክርስቲያንን በነገራችን ላይ ያጠፏት ልካቸውን ያላወቁ ክርስቲያኖች ናቸው። ምዕመናን ገብተው ሲፈተፍቱ ቤተክርስቲያኒቱ ተፈታች። አሁን ያለችው ቤተክርስቲያን የተፈታች ማለት ነው። እስቲ እግዚአብሔር መፍራት በሉ። ቄሱን ስታሙ፣ ቄሱን ስትተቹ ድንግጥ ማለት አለባችሁ። ትልቅ ኢይጻእ ዐቢይ ነገር እምአፉክሙ። አንደኛ ሳሙኤል ምዕራፍ 2 ላይ ታላቅ ነገር ካፋችሁ አይውጣ። ማናት እንዲህ ያለችው? ሐና የሳሙኤል እናት። ታላቅ ነገር ካፋችሁ አይውጣ ብላለች። ደፋር ተኳር አቶ ደፋር ተኳር ደፋር ማለት እንደ ዘንዶ ሁሉን አስተካክሎ ማን አላችሁ? እንግዲህ ፈሪሃ እግዚአብሔር ትልቅ ያደርጋል። ፈሪሃ እግዚአብሔር ምን እንደሚያደርግ ሶስት ነገር እናገርና ልጨርስ። ፈሪሃ እግዚአብሔር እንዴት ነው የምንገልጠው ያልኳት? የትምና መቼም ራስን በየት ፊት አቁሞ ማሰብ፣ እግዚአብሔር ፊት አቁሞ ማሰብ። ወንድማችን፣ እህታችን፣ አባታችን፣ እናታችን ላይሰማን ይችላል። ማን ግን እየሰማን ነው? እግዚአብሔር ይሰማል። ሰውን አሹፈንበት እንዲህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብለን ሸንግለነው ልንሄድ እንችላለን። ግን ማን ያያል? ቅዳሴ ስናስቀድስ ማንም እዚህ ቤተክርስቲያን ውስጥ በክፋት እንዳይቆም እግዚአብሔር ያያል አይደል የሚል ዲያቆን ማን ያያል ነው? ቅዱስ ኤፍሬምን አንዲት ሴት ሂዳ አብረን እንተኛ አለችው። ከዚያ ምን አላት መሰላችሁ? እሺ አለና ነይ እንሂድ ብሎ ይዟት ሄደ። ወሰደና ገበያው ሲደርስ ነይ እንተኛ እዚህ አለ። እንዴ አብደሃል እንዲህ አለችው። እንግዲህ ታዲያ ሰው መሀል አንተኛም ካልሽ እግዚአብሔር ፊት እንዴት እንተኛለን? ስለዚህ መቼምና ምንም ያልኳት የትም ማን ያያል ማለት ነው? እግዚአብሔር ያያል ማለት እሱ ምን ይባላል? መቼምና የትም ሰው ሳይኖርና ሰው እያለ ቤተክርስቲያን ውስጥና ቤት ውስጥ ሰው ሳያይንና ሰው እያየ እኩል መሆን ነው። ይሄ የሆነ እንደሆነ ፈሪሃ እግዚአብሔር ይባላል። ፈሪሃ እግዚአብሔር ምን ያደርጋል? ፈሪሃ እግዚአብሔር ምንድን ነው የሚያደርገው? ፈሪሃ እግዚአብሔር ምክር።